ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ በኦንላይን ስለሚገበዩ የጥርስ ማንጫ kit ኦች እንነጋገራለን። ጥርስን ያነጣሉ ወይ? እንዲሁስ የጎንዮሽ ጉዳታቸው ምንድን ነው? በ professional ጥርስ የማንጣት ሕክምና ወይም በጥርስ ሐኪሞች እነዚህ የጥርስ ማንጫ kit ኦች ወይም በኦንላይን የሚገበዩ የጥርስ ማንጫ kit ኦች ይመከራሉ ወይ የሚለውን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። በዓለማችን የጥርስ የማንጣት ፍላጎት ከጊዜ ወደ ጊዜ እየጨመረ መጥቷል። ነገር ግን ይህንን ሕክምና በጥርስ ሐኪም ከማድረግ ይልቅ በየቤቱ እንደዚህ በኦንላይን በሚገበዩ የጥርስ ማንጫ kit ኦች የመሞከር አዝማሚያ ታይቷል። በነገራችን ላይ እነዚህ የጥርስ ማንጫ kit ኦች ህገወጥ ሊሆኑ ይችላሉ። ይህ ማለት በውስጣቸው የሚይዙት የ hydrogen peroxide concentration 0.1% ነው። ይህ ደግሞ እነሱ ከሚያስተዋውቁት ወይም ከሚነግሩን በታች ነው በውስጡ ያለው የ hydrogen peroxide መጠን። ይህ ታዲያ ያው እነሱ እንደሚሉን ሳይሆን ምንም ጥርሳችን ላይ ለውጥ ላያመጣ ይችላል ከተጠቀምን በኋላ። እንዲሁም ደግሞ በተጨማሪ የጤና ጉዳት ሊያስከትል ይችላል፣ በተለይ በትክክለኛው መንገድ ካልተጠቀምን ማለት ነው። ስለዚህ የጥርስ ሐኪሞች ወይም በዘርፉ የተሰማሩ ባለሙያዎች የሚመክሩት በክሊኒክ የሚደረግ የጥርስ ማንጻት ሕክምና ወይም በሐኪም የሚደረግ የጥርስ ማንጣት ሕክምናን ይመክራሉ። የጥርስ ማንጣት ሕክምናን ለማድረግ ሁለት አይነት መንገዶች አሉ። አንደኛው በኬሚካል መንገድ ነው። ይህም እንደ hydrogen peroxide 6% የመሳሰሉ ኬሚካሎችን ይጠቀማል። ሌላው ደግሞ በሌዘር ነው። እዚህ ላይ የምንነጋገረው በኬሚካል መንገድ ወይም በ hydrogen peroxide መንገድ ጥርስን የማንጣት ሕክምና ነው የምናወራው። ስለዚህ ሐኪማችን መጀመሪያ ፎርም ይወስዳል። ይሄ ፎርም እዚህ ቪዲዮ ላይ እንደምታዩት የጥርሳችንን አነካከስ እና ምልክቶቹን ፎርሙ ላይ ይወስዳል። እዛ ፎርም ላይ mouth tray የሚባለው እዛ ፎርም ላይ ይሰራል። ያ mouth tray ወይም የምታዩት ጥቅሙ እዛ ላይ ነው የ hydrogen peroxide ኡ 6% የሚቀመጠው። ስለዚህ ጥርስ ውስጥ ወይም ያንን mouth tray ጥርሱ ላይ ይለጥፈዋል ማለት ነው። ስለዚህ ኬሚካሉ በቀላሉ ጥርሱን ያገኘዋል ማለት ነው። ይህ ሕክምና በራሱ የጎንዮሽ ጉዳት ሊያስከትል ይችላል። ለምሳሌ ጊዜያዊ የሆነ የጥርስ ጥዝጣዜ፣ በተለይ ንፋስ፣ እንደዚህ ቀዝቃዛ ትኩስ ነገር ታካሚ በሚወስድ ሰዓት፣ እንዲሁም ድድ ላይ የሚፈጠር ጥሩ ያልሆነ ስሜት ሊኖር ይችላል። ይሄኛው መንገድ ታዲያ የጥርሱን ንጣት ታካሚ በሚፈልገው ደረጃ በማምጣት የታካሚውን የስነ ልቦና እንዲሁም የእርካታ ደረጃ ከፍ በማድረግ ይታወቃል። ያኛው በኦንላይን የሚገበይ የጥርስ የማንጫ kit ኦች ችግሮቻቸው አንደኛ በውስጣቸው የሚይዙት የ hydrogen peroxide መጠን 0.1 ከመሆኑ የተነሳ በሚደረገው የጥርስ የማንጣት ሂደት አንደኛ ምንም አይነት ለውጥ ላይመጣ ይችላል። ሁለተኛ ደግሞ እንዲሁም በጣም ካላግባብ ከተጠቀምነው የጥርሱን የውጨኛ ክፍል በመጉዳት የጥርስ ህመም ሊያስከትል ይችላል። እንዲሁም ውጤቱ አርኪ ስላልሆነ ያ complain ወይም እርካታን ላያመጣ ይችላል ማለት ነው። ስለዚህ እኛ የምንመክረው አንድ ታካሚ ጥርሱን ለማስነጣት ወይም እንዲነጣለት ከፈለገ በጥርስ ሐኪም የሚደረገውን የጥርስ ማንጣት ሕክምና እንመክራለን ማለት ነው።